እንግዲህ አንዳንዱ የተከፈለውን ዋጋ እኔም ጨምሬ ልክፈል ይላል። ሌላ ጋር ደግሞ እንስሳት ያልቃሉ፣ የተዘጋውን የሞት ዕዳ እናስቀጥላለን ብለው። ይህ ፕሮግራም የምትከታተሉ ደግሞ ወገኖቻችን የምስራቹን እናወራላችኋለን። በነፃ ተቀበሉ የሚል የምስራች፣ የኃጢአትና የበደል ዕዳ የለብንም፣ ንስሐ ገብተን መታረቅ እንችላለን። ይሄ ደግሞ የማይሆንበት ዘመን ከፊት ለፊታችን እየመጣ ነውና ነገ ብላችሁ አትመኩ፣ ዛሬውኑ ሕይወታችሁን ስጡት የሚል ምክርን እንለግሳችኋለን። ወደ ፕሮግራማችን እናመራለን። አሁንም ቆየት ካሉ ከጽዮን መዘምራን የኢየሱስ ፍቅር አይለወጥም የሚለውን እስኪ ይህንን ሰምተን ደግሞ እንደዚሁ እንመለሳለን። አሁንም ባላችሁበት መልካም ቆይታ፣ መልካም የበዓል ጊዜ።
ለእኛ በመስቀል ላይ ፍቅሩን የገለጸ፣ በላባ ቁስሉን የተገረፈ፣ በደም ብሎ ክብሩን ያቃለለ፣ በደም የተሞላው ኢየሱስ ሕያው ነው። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። በዓለም የሚገኘው ሁሉ ተለዋጭ ነው። ደስታና ሐዘንን ተፈራራቂ ነው። ዘላለም በዙፋን ከብሮ የሚኖረው ዘወትር ምንጊዜም ጌታ ፍቅሩ ያው ነው። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የዓለምን ኃጢአት በደሙ ያነጻ፣ ለሰው ልጆች ሁሉ ደህንነት የሰጠ፣ የፍቅር አምላክ ነው የሰላም ጎተራ፣ በፍቅር ይኖራል ጌታ ከእኛ ጋር። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም። ራሱን ስለኛ አሳልፎ የሰጠ፣ በቀራንዮ ላይ የተሰቀለ፣ ለዘላለም በአባቱ ቀኝ የሚኖረው ኢየሱስ ክርስቶስ ነው የማይለወጠው። የኢየሱስ ፍቅር አይለወጥም፣ ሲያብብ ይኖራል እስከ ዘላለም።
እውነት ብለዋል መዘምራን። እንግዲህ ዛሬም የኢየሱስ ፍቅር ትኩስ ነው፣ አልተለወጠም፣ አይለወጥምም። በሩም አልተዘጋም፣ በምሕረቱ ተከፍቷል። የጸጋ ዘመን ያለ ነው። ግቡ እያልን እኛም እንማጸናለን። ወደ እግዚአብሔር ልጅ ወደ ክርስቶስ ኢየሱስ የፍቅሩ መንግሥት እንድትፈልሱም ደግሞ እንጠራችኋለን። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ የዚህ የምጽአቱ አዋጅ ነጋሪ ትልቁ ዋነኛው ዓላማችን ሰዎች ወደ እግዚአብሔር መንግሥት እንዲፈልሱ የመጨረሻውን ዘመን በማስመልከት እየተናገርን በዚህ በዘመኑ ሙጣጭ ላይ ሊሆን ያለውን በዓለምም የሚደረጉትን ክስተቶች እየነቀስን እያወጣን እንደዚሁ ደግሞ ሰዎች ቶሎ ቶሎ ወደ እግዚአብሔር መንግሥት እንዲፈልሱ ከሰይጣን እጅ እንዲወጡ የወንጌሉን የምስራቹን እያወጅን እንገኛለን። ዛሬም ይህንን በዓል እየተከታተላችሁ ያላችሁ ወገኖቻችን ይህንኑ የምስራች ክርስቶስ ኢየሱስ ለዓለም ሁሉ ሕይወቱን የሰጠበት የሰው ዘር ማንንም ሳይመርጥ ለጥቁሩም፣ ለነጩም፣ ለሀብታሙም፣ ለድሃውም፣ ለማንኛውም ሰው ለተባለ በሙሉ ሕይወቱን መስዋዕት አድርጎ ሰውቶታል፣ አቅርቦታል። ምንኛውንም አይነት ሃይማኖታዊ ነገር ብናደርግ ወደ ደህንነት አያስገባንም። እውነትም ሕይወትም መንገድም እኔ ነኝ፣ ከእኔ በስተቀር ወደ ዘላለም ሕይወት መግባት አይቻልም ብሎ የተናገረ እሱ ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ ያለንም አምላክ ነው። እንግዲህ የእግዚአብሔር ቃል እንደሚለን በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ ወይም በክርስቶስ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አምላክ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶአልና ብሎ የመጨረሻ የፍቅሩን መግለጫ በመስቀል ላይ ክርስቶስ ኢየሱስን አሳልፎ በመስጠት ያጠናቀቀልንን ጉዳይ ነው የምናወሳው። ያለቀ ነው። ዓለሙን እንዲሁ ወዷል። ወገኔ እግዚአብሔር ይወድሃል። ወንድሞቼ እህቶቼ ይወዳችኋል። እግዚአብሔር ክፉ ጨካኝ አይደለም። የመጨረሻ ሊሰጠን የሚገባው ክቡር ስጦታ ነው። ክርስቶስ ኢየሱስ በመስቀል ላይ ምንም ኃጢአት ሳይኖርበት የሞተ፣ በፈቃዱ አሳልፎ የሰጠ ነው፣ ምንም ወንጀል ሳይኖርበት። ስለዚህ ይህንን ሕይወት እንድትቀምሱት፣ እንድትለማመዱት ዛሬ ሀ ብላችሁ ንስሐ በመግባት በጣም ቀላል ነው የዘላለም ሕይወት ማግኘት። ምንም የምንከፍለው ነገር የለም። የኛ ምንም የጽድቅ ሥራ የለም። ተሰርቶ ስላለቀ አምነን መቀበል ብቻ ነው። ለምን? ሁሉም ኃጢአትን ሰርተዋል፣ የእግዚአብሔርም ክብር ጎድሏቸዋል ስለሚል። ስለዚህ ዛሬ በዚህ በተከበረው ሰዓት፣ በዚህ ሰዓት በቴሌቪዥንም በዩቲዩብም ይህን ፕሮግራም የምትከታተሉ ወገኖች ከኔ ጋር አጭር ጸሎት እንድትጸልዩ ጋብዛችኋል። ባላችሁበት ቦታ፣ ባላችሁበት ሁኔታ፣ በህመምም፣ በወህኒ ቤትም፣ በማረሚያ ቤትም፣ በተለያየ ቦታ ያላችሁ፣ በሚመችም በማይመችም ያላችሁ ወገኖቼ፣ የመጨረሻ እግዚአብሔር አሁን ቤታችሁ ውስጥ ገብቶ እየለመናችሁ ነው በእኔ ድምፅ አማካኝነት። ስለዚህ ንስሐ ግቡ። ንስሐ ማለት ለእኔ የተሰራውን አምናለሁ፣ በቃ ኃጢአተኛ ነኝ፣ ይቅር በለኝ ብሎ መናገር ነው። በአፍ መናገር፣ በልብ ማመን። አጭር ጸሎት እንጸልያለን። እኔ የምለውን ደግማችሁ ትላላችሁ። እግዚአብሔር አጠገባችሁ አለ፣ ይሰማችኋል። ለምን? እግዚአብሔር መንፈስ ነው፣ የትም ቦታ አለ፣ በየትኛውም ቦታ። ምናልባት ሰው አያየኝም ብላችሁ አጥር ሰርታችሁ ቁጭ ባለ ተደብቃችሁ እንኳን ያላችሁ የምትሰሙ፣ እግዚአብሔር ግን ያያችኋል። ግራ ግብት ያላችሁ፣ የተጨነቃችሁ፣ የታመማችሁ፣ የተሰቃያችሁ፣ አይዟችሁ፣ የእናንተ የመዳን ቀን አሁን ነው። ይሄ ስጋችን ይሞታል፣ አንድ ቀን ወደ አፈር ይገባል። ሁሉም ሰው ጤነኛው በሽተኛው ትተነው እንሄዳለን። እዛ ሁለተኛ ሞት ድግን የሚባል አለ። እሱ የምናመልጠው በቁማችን ይቅር በለን ስንል እንጂ ከሞትን በኋላ ንስሐ የለም። አለቀ፣ በቃ ተቆረጠ። ስለዚህ ይህንን እድል ነው ተጠቀሙበት እያልን የምንጮኸው። አጭር ጸሎት ከኔ ጋር ብሎ አሁን ተከበረው ሰዓት ጋር ደርሰናል። እግዚአብሔር አምላክ ሆይ አመሰግንሃለሁ፣ እንዲህ ያለ እድል ስለሰጠኸኝ፣ እንዳልሞት ለዘላለም እንዳልጠፋ ዋጋዬን በደሌን ክርስቶስ ስለተሸከመልኝ፣ ስለሞተልኝ፣ ስለተቀበረልኝ፣ ስለተነሳልኝ፣ ስላረገልኝ፣ ደግሞም ስለሚመጣ አመሰግናለሁ። ኢየሱስ ለእኔ ኃጢአት መሞቱን አምናለሁ። ኃጢአተኛ ነኝ፣ ይቅር በለኝ፣ አሁን ተቀበለኝ፣ ማረኝ፣ በክቡር ደምህ እጠበኝ፣ ልጅህም አድርገኝ። አመሰግንሃለሁ ይቅር ስላልከኝ። ምሕረትህ ብዙ የሆንክ አምላክ አመሰግንሃለሁ። ራሴን ዝቅ አድርጌ አመሰግንሃለሁ። ክብር ለስምህ ይሁን። ክብር ለአብ ይሁን። ክብር ለወልድ ይሁን። ክብር ለመንፈስ ቅዱስ ይሁን። አመሰግንሃለሁ በኢየሱስ ስም አሜን፣ አሜን። እግዚአብሔር ይመስገን። በዚህ ስፍራ በዚህ ሰዓት አብራችሁኝ የጸለያችሁ ሁሉ በየትኛውም ዓለም ያላችሁ እግዚአብሔር ተቀብሏችኋል፣ ልጁ ሆናችኋል፣ ተሰርዮላችኋል።
ስለዚህ መጽሐፍ ቅዱስን አንብቡ። በአካባቢያችሁ ወደሚገኝ ደግሞ ቤተ ክርስቲያን ሂዱና ኅብረት አድርጉ። እግዚአብሔር ይመስገን። በቃ ነፃ ወጥታችኋል። ከሰይጣን እስራት ተላቃችኋል። ክብር ለኢየሱስ ይሁን። እጅግ አድርገን እግዚአብሔር እናመሰግናለን ስለ እናንተ። እንግዲህ ይሄ ነው በዓል ማለት፣ ሕይወትን ለክርስቶስ መስጠት፣ ከጨለማ ማምለጥ። ከዚህ የበለጠ በዓል የለም። እግዚአብሔር ደስ የሚሰኝበት ትልቁ በዓል ደግሞ ይሄ ነው። ልጁን ሰጠ፣ ልጁን ተቀበላችሁት። እግዚአብሔር ይመስገን። ይሄ ነው በዓል ማለት፣ ይሄ ነው ደስታ፣ የደስታም ጫፍ። እግዚአብሔር ይመስገን። አሁን ቀጣዩን ፕሮግራሞቻችንም እንደዚሁ እንግዲህ እንቀጥላለን። በመጨረሻም በመቋጫ ከወንድማችን ያቤጽ ይመር ዝማሬ ጋር አብረን እንቆያለን። የፕሮግራማችን መቋጫ ይሆናል። እስካሁን ስለነበረን ቆይታ ሁሉ እግዚአብሔር እናመሰግናለን። ፕሮግራማችን ስትከታተሉ የነበራችሁ በሙሉ የምጽአቱ አዋጅ ነጋሪ ልዩ የፋሲካ በዓል የትንሣኤ በዓል ዝግጅታችን ነበር ስትከታተሉ የነበረው። በጂኤምኤም ቴሌቪዥን እና በዩቲዩብ ስትከታተሉ የነበራችሁ ሁሉ እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር ቢፈቅድና ብንኖር በሚቀጥለው ደግሞ ዓመት በልዩ ዝግጅቶች እንገናኛለን። በዚህ ዝማሬ እንሰነባበታለን። እግዚአብሔር ይባርካችሁ። መልካም በዓል በድጋሚ።
ለዘላለም ሞት ተረቷል። ለዘላለም ድል ተነስቷል። ለዘላለም ሞት ተረቷል። ለዘላለም ድል ተነስቷል። ኢየሱስ ኃይለኛ፣ ኢየሱስ ገናና፣ የመጨረሻው ሞት መቼ ቻለውና፣ ከ3 ቀን በኋላ በሽታው መች ቀጠለ፣ የጨለማው ስልጣን በሐዘን ተከደነ። ለዘላለም ሞት ተረቷል።
ልዩ አውደ ዓመት እንደሆነልን ምንም ጥርጥር የለውም። ከምጽአቱ አዋጅ ነጋሪ ለዛሬ ያዘጋጀንላችሁ ይህንን ይመስል ነበር። በዩቲዩባችን ግቡና share፣ subscribe፣ like በማድረግ የጌታን ስራ አብረን እንድንሰራ ሁላችሁንም እጋብዛለሁ። ጌታ ቢፈቅድና ብንኖር እንግዲህ በሚቀጥለው ሳምንት በመደበኛው በተወዳጁ ሙሽራችንን አስናፋቂ ወሬዎች እንገናኛለን። ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል ዮሐንስ ራእይ ምዕራፍ 1 ቁጥር 8። መልካም የትንሣኤ በዓል ለሁላችሁም ይሁንላችሁ። በደህና ሁኑ።